Hi guys፣ እንዴት ናችሁ? ዛሬ ደግሞ አዲስ ቪዲዮ ይዤላችሁ ቀርቤያለሁኝ። በሳምንት ወይ በ2 ሳምንት አንዴ እንዴት ሰውነቴን ፀጉሬን እንደምንከባከብ ነው። የተወሰኑ product ኦች ይዤ ቀርቤያለሁኝ እና የምወዳቸውን currently ነው ማሳያችሁ። So በሳምንት ወይ በ2 ሳምንት አንድ ጊዜ የዘይት treatment ሰራለሁኝ ለፀጉሬ እቤት ውስጥ። Avocado oil ወይንም olive oil፣ እቤታችሁ ያላችሁን oil መጠቀም ትችላላችሁ። ግማሽ cup avocado oil እና ወደ 20 ጠብታ የ rosemary ወይም የጥብስ ቅጠል ዘይት አንድ ላይ አድርጌ ለቆዳዬ እጠቀማለሁ፣ ለፀጉሬ ቆዳ። ይህም የሚያገለግለው የደም ዝውውር ወደ ቆዳዬ እንዲመጣ እንዲሁም ደግሞ በደንብ የደረቀ ቆዳዬን ከመታጠቤ በፊት በደንብ አርሶ moisturize እንዲያደርግልኝ ነው። የሰራሁትን የፀጉር treatment ቆዳዬ ላይ አርሼ በደንብ ለ2 ደቂቃ ማሳጅ አደርገዋለሁኝ። ይህም የሚረዳው እንዳልኳችሁ የደም ዝውውርን ወደ ጭንቅላቴ እንዲያመጣ ነው። ከዛ በመቀጠል ደግሞ የ Trader Joe's የ coconut እና የ shea butter intense moisturizing mask አደርግበታለሁኝ። ይህም ፀጉሬ እንዳይደርቅ እንዲሁም በደንብ moisture እንዲያገኝ ይረዳዋል በደረቁ ስናረግበት። So በሳምንት አንዴ ወይ በሳምንት ሁለቴ ፀጉሬን ከመታጠቤ በፊት እንደ pre treatment mask መጠቀም እንችላለን። ማንኛውንም ማስክ አድርጋችሁ ለአንድ ለ20 ደቂቃ ብታቆዩት ቆንጆ treatment ይሆናል ማለት ነው። ፀጉራችንን ዘይት ቆዳው ላይ መተው በጣም የሚመከር ነገር ባይሆንም ከመታጠባችን በፊት ግን የደረቀውን ቆዳችንን ለማራስ መጠቀም እንችላለን። So የተቀባሁት የፀጉሬ treatment process እስኪያደርግ ድረስ ለፊቴ ደግሞ face mask ሰራለሁኝ። ፊታችሁን በቀን አንድ ጊዜ at least ለደቂቃ የሚያክል በደንብ በሳሙና አሽታችሁ መታጠብ በጣም ለቆዳ ጤና ጠቃሚነት አለው። ዘይቶቹን የሚዘጋውን ቆሻሻ ሁሉ በደንብ እንዲያጸዳ ይረዳል። ማንኛውንም ሳሙና መጠቀም ትችላላችሁ የሚስማማችሁን። ከዛ በመቀጠል የእርድና የማር የሃንስን ማስክ ነው እኔ የምቀባው። ይሄ በቀላሉ ቤታችሁ ውስጥ መስራት የምትችሉት በጣም ቆንጆ የሆነ የፊት ማስክ ነው። አንድ ማንኪያ ማርና ሩብ ማንኪያ የእርድ ዱቄት አድርጋችሁ ተቀብታችሁት ከ15 እስከ 20 ደቂቃ ቆይታችሁ መታጠብ ትችላላችሁ። ችሁን ማስክ ስትቀቡ አንገታችሁንም እንዳትረሱ፣ ምክንያቱም አንገትና ደረታችንም የፊታችን አካል ነው። ለሰውነቴ ደግሞ ቡና፣ ማርና የቀረፋ ዱቄት አንድ ላይ አድርጌ በደንብ exfoliate እንዳደርግበት የሚረዳ የቆዳ የቡና ደግሞ scrub እሰራለሁኝ። ይሄ scrub ደግሞ የሚያገለግለው ለምንድነው መሰላችሁ? ሰውነታችሁን shave ከማድረጋችሁ በፊት የሚያስቸግራችሁ ingrown hair ካለ እሱን እሱን ሁሉ በደንብ አድርጎ ቆዳ እንዲያለሰልስ፣ ስትላጩ ሰውነታችሁን እንዳይቆረጥ ይረዳል። So እሱን scrub እንዴት እንደምጠቀም አሳያችኋለሁኝ። ወደ ፀጉሬ ስንመለስ ፀጉሬን ሻምፖ ከማድረጌ በፊት already treatment ኡ ፀጉሬ ላይ ስላለ ትንሽ ውሃ አድርጌ አላቅቃለሁኝ። ይህም የሚረዳው ፀጉራችን already እንደተያያዘ ሻምፖ ስናደርግበት ይባስ እንዲያያዝና እንዲተሳሰር ነው የሚያደርገው። ሻምፖ ደግሞ ፀጉር ያደርቃል። ስለዚህ ይሄ የ pre treatment conditioner ፀጉሬ ላይ እንዳለ በደንብ ካላቀቅኩ በኋላ ሻምፖ አደርጋለሁኝ ማለት ነው። ሁለት ጊዜ ነው ሻምፖ የማደርገው፣ ምክንያቱም ዘይቱ ፀጉሬ ላይ በደንብ አድርጌ ሙልጭ አድርጌ ከቆዳዬ ላይ እንዲነሳ፣ እንዲሁም ደግሞ በሳምንት አንድ ጊዜ ስለሆነ የምታጠበው ፀጉሬን በደንብ ቆሻሻው እንዲለቅልኝ በሁለት ጊዜ ሻምፖ አድርጌ እታጠባለሁኝ። ሁል ጊዜ ፀጉሬን ስታጠብ እንደዚህ ነው። ብዙዎቻችሁ ጠይቃችሁኛል ፀጉርሽን እንዴት እንደምትታጠቢ እንዲሁም የምትጠቀሚያቸውን product ኦች ብላችሁኛል። ለዚህ ቪዲዮ የተጠቀምኩትኝ የ Aveda Cherry Blossom ሻምፑ ነው። ቆዳችሁን በደንብ አድርጋችሁ ማሸት እንዳትረሱ።
ዋናው የፀጉር ጤንነትን የሚጠብቀው የፀጉራችን ቆዳ ነው። ስለዚህ ቆዳችን በደንብ ንጹህ ሆኖ መተንፈስ ካቃተው የፀጉር መነቃቀል እንዲሁም የፀጉር መሳሳት ሁሉ ይመጣል ከእድሜ ተያይዞ ማለት ነው። So ሁለቴ rinse ካደረግኩኝና ሻምፖ ካደረግኩ በኋላ ፀጉሬን conditioner ትንሽ አድርጌ ቦርሼ አስይዘዋለሁ ማለት ነው። Conditioner ኤን ካስያዝኩኝ በኋላ እሱን ከማለቅለቄ በፊት በ coffee scrub ኤ ወይንም በቡና የሰውነት ማሳጅ ማድረጊያ scrub ኤ ሰውነቴን scrub አረጋለሁኝ። ይህም የሚረዳው የሞተ፣ እንዳልኳችሁ የሞተ የቆዳ ሴሎቻችንን ሪሙቭ ያደርጋል። ሰውነታችን በደንብ እንዲለሰልስ ይረዳል። እንዲሁም ደግሞ ሰውነታችንን ለመላጨት ስንዘጋጅ ቆዳችንን ያዘጋጀዋል ማለት ነው። ይህንን የ body scrub በጣም በጣም ነው የምወደው። ሰውነታችሁ እንዴት እንደሚለሰልስ ልነግራችሁ አልችልም። So body scrub ኤን ካደረግኩ በኋላ ፀጉሬን conditioner ኡን መጀመሪያ መለቅለቅ አለብን፣ ሰውነታችሁን በሳሙና ከመታጠባችሁ በፊት። ይሄም ደግሞ የሚረዳው ለምንድነው መሰላችሁ? ሰውነታችሁ ላይ ከ conditioner ኣችሁ የሚወጣው ዘይት የቆዳችሁን ቀዳዳ ደፍኖ ሰውነታችሁ ላይ ብጉር እንዳይወጣ ይከላከላል ማለት ነው። Conditioner ያው የሚሰራው ከዘይት ነው፣ እንደ ክሪም ይሆናል እንጂ። So ይህም ደግሞ የቆዳችንን ቀዳዳ በመድፈን ለብጉር ሊዳርገን ይችላል። So ሰውነቴን ከተለቃለኩኝ ከጨረስኩ በኋላ usually regular ዘይት የሃንሲም oil ነው የምጠቀመው። ለሰውነቴም ዘይት ነው የምጠቀመው። So lotion ኣችሁን ዘይታችሁን ተቀብታችሁ ከዛ በኋላ ደግሞ ፀጉሬን እንዴት prep እንደማደርግ አሳያችኋለሁኝ። ያው ፀጉሬ conditioned ሆኗል፣ treated ሆኗል፣ በጣም ለስልሷል። So አሁን ለማስያዝ protective style ነው የማረገው። ለዚህም leave-in conditioner የ Olaplex number 6 heat protector ም ነው። ፀጉሬ frizzy እንዳይሆን እንዲሁም ደግሞ ስቦርሸው እንዲላቀቅ ማላቀቂያ conditioner እንዲሆን ይረዳኛል። እሱን አርጌ ትንሽዬ የ serum፣ የ Trader Joe's serum፣ የ coconut እና የ shea butter serum አረግበትና ፀጉሬን እሰራዋለሁ ማለት ነው። ከፈለጋችሁ ከዚህ በኋላ style ማድረግ ትችላላችሁ፣ ወይ በእሳት መስራት ከፈለጋችሁ ወይንም curly ወይንም frizz ማድረግ ከፈለጋችሁም ትችላላችሁ። ለጊዜው እኔ ምንም style መደረግ ስለሌለበት እንዲህ አንድ ቦታ ወይ ሁለት ቦታ ሰርቼ ፀጉሬን እንዲያርፍና ሰውነቴ ደግሞ በደንብ እንደዚህ ጤንነቱን እንዲጠብቅ ራሴን እንከባከባለሁኝ። Hopefully ይህን ቪዲዮ ወዳችሁታል። ራሳችሁን ጊዜ ወስዳችሁ እንደዚህ ተንከባከቡ። ባላችሁ product ኦች ብዙዎቹ ነገሮች ቤት ውስጥ መስራት ትችላላችሁ። የ face mask፣ የፀጉር ማስክ፣ የሰውነት scrub። So ራሳችንን መንከባከብ እንዳትረሱ። ሁልጊዜ ለራሳችን ጊዜ ያስፈልገናል። ይህን ቪዲዮ ስላያችሁልኝ አመሰግናለሁ። ወዳችኋለሁኝ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።